የዕለቱ ምስባክ መዝሙር 137 ቁጥር 1። በቅድመ መላእክቲከ እዜምር ለከ ወእሰግድ ውስተ ጽርሐ መቅደስከ ወእገኒ ለስምከ። ወንጌል ቅዱስ ዘዜነወ ሉቃስ ቃለ ወልደ እግዚአብሔር። የሉቃስ ወንጌል ምዕራፍ 1 ቁጥር 19። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ ይህችን የምስራች እንድሰብክልህ ተልኬ ነበር ይላል። የዛሬው ዕለት የመልአኩ የቅዱስ ገብርኤል ተራዳኢነት በዓመታዊ በዓል የሚከበርበት ቀን ነው። መላእክት ሰውን የሚራዱት በእግዚአብሔር ፈቃድና ትእዛዝ ስለሆነ የመላእክት ተራዳኢነት የእግዚአብሔር ቸርነት መገለጫም ነው። ከቅዱስ መጽሐፍ ቃል መረዳት እንደሚቻለው ዘካርያስና ኤልሳቤጥ በሐዲስ ኪዳን ዘመን መጀመሪያ ላይ የተነሱ የብሉይ ኪዳን ዘመን ባልና ሚስት ሲሆኑ ሁለቱም በእግዚአብሔር ፊት ጻድቃን ነበሩ። በእግዚአብሔር ሥርዓትና በትእዛዙም ሁሉ ያለ ነውር የሚሄዱ ነበሩ። ልጅም አልነበራቸውም፣ ዘመናቸውም ያለፈ ነበር። ዘካርያስ የዘመነ ኦሪት ሊቀ ካህናት እንደመሆኑ አንድ ቀን የማዕጠንት ተረኛ ሆኖ ወደ ቤተ መቅደስ እንደገባ የእግዚአብሔር መልአክ ታየው። ይኸውም መልአክ በምንባቡ እንደተገለጠው ቅዱስ ገብርኤል ነበር። መልአኩም ለዘካርያስ የተገለጠው ልጅ እንደሚወልድ ለማብሰር ነበር። ዘካርያስ ግን ይህን ብስራት የሰማው ከጥርጣሬ ጋር ነበር። ምክንያቱም እሱም ሆነ ሚስቱ ኤልሳቤጥ በዕድሜ የገፉና የመውለጃ ጊዜያቸውም ያለፈ መሆኑን ስለሚያውቅ ነበር። በእግዚአብሔር ፊት የሚቆመው መልአክ ቅዱስ ገብርኤልም ካህኑ ዘካርያስ የተነገረውን ብስራት በመጠራጠሩ የተነገረው ብስራት እስከሚፈጸም ድረስ አንደበቱ እንደሚዘጋና መናገር እንደማይችል ነገረው። ይህንም ያደረገው ለቅጣት ሳይሆን ለተነገረው ብስራት እውነትነት ምልክት እንዲሆነው ለማድረግ ነበር። በመልአኩ እንደተነገረውም ኤልሳቤጥ የመውለጃ ጊዜዋ ካለፈ በኋላ ፀነሰች፣ ወንድ ልጅም ወለደች። ይህም ልጅ መጥምቁ ዮሐንስ ነበር። ዮሐንስ እንደተወለደም ዘካርያስ የተዘጋ አንደበቱ ተከፍቶ መናገር ጀመረ።
መጥምቁ ዮሐንስም አስቀድሞ በመልአኩ ቃል እንደተነገረው መንፈስ ቅዱስ የሞላበት የወይን ጠጅና የሚያሰክር መጠጥን ሁሉ የማይጠጣ፣ ከእስራኤል ብዙዎችን ወደ እግዚአብሔር ወደ አምላካቸው የሚያቀርብ፣ የአባቶችን ልብ ወደ ልጆች የከሃዲያንንም አሳብ ወደ ጻድቃን እውቀት የሚመልስና ሕዝብንም ለእግዚአብሔር ማደሪያ የተዘጋጀ የሚያደርግ ካህን፣ ነቢይ፣ ሐዋርያና ሰማዕት ሆኖ ዓለምን ለማገልገል የበቃ የእግዚአብሔር መልእክተኛ ስለሆነ የመጀመሪያው የሐዲስ ኪዳን ቅዱስ በመባል ይታወቃል። ዘካርያስ ያበሰረውን በእግዚአብሔር ፊት የሚቆመው መልአክ ቅዱስ ገብርኤል ጣዖት አናመልክም በማለታቸው ምክንያት ወደ እቶነ እሳት የተጣሉትን ሦስት ሰዎች በዛሬው ዕለት እንዳዳነ ቤተ ክርስቲያናችን በታላቅ በዓል አክብራ ትውላለች። ሦስቱ ሰዎች ወደ እቶነ እሳት እንዲጣሉ ያዘዘው ናቡከደነጾር በመባል የሚታወቀው የፋርስ ባቢሎን ንጉሥ ነበር። ሦስቱም ሰዎች ወደ ባቢሎን ተማርከው ከተወሰዱት እስራኤላውያን መካከል የሚገኙ የእግዚአብሔር ሰዎች ነበሩ። እነዚህ አማንያን ወደ እሳት እንደተጣሉ የእግዚአብሔር መልአክ ከሦስቱ ሰዎች ጋር ወደሚነደው የእሳት ምድጃ ወርዶ እሳቱን ስለመታው የእሳቱ ነበልባል እንደጠፋና ሦስቱም ሰዎች ምንም ጉዳት ሳይደርስባቸው ከሚነደው እሳት ምድጃ እንደወጡ፣ በዚህም ለእግዚአብሔር ጥልቅ ምስጋና እንዳቀረቡ በትንቢተ ዳንኤል በስፋት ተገልጧል። ዳንኤል 3:26። ይህም መልአክ መልአኩ ቅዱስ ገብርኤል እንደሆነ በድርሳነ ገብርኤል ተገልጧል። ይህም እግዚአብሔር በመላእክት ተራዳኢነት ለሰው ልጅ የሚያደርገውን ቸርነት አጉልቶ የሚያሳይ ነው። ከዚህ ታሪክ ወደ ዕለቱ ምንባብ ትንተና ስንመለስ የመካኗ ኤልሳቤጥን ለእናትነት መብቃትና የሕፃኑ ዮሐንስን ትንቢታዊ ልደት የዚህ ትምህርት ዋና ክፍል አድርገን መመልከት እንዳለብን እንገነዘባለን። ለዚህም ዋናው ምክንያት ለወላድ ሴቶችና ሕፃናት ሊደረግ ስለሚገባው እንክብካቤ የቤተ ክርስቲያንን መልእክት ማስተላለፍ ወቅቱ የሚጠይቀው ግዴታ በመሆኑ ነው። መልአኩ ቅዱስ ገብርኤል ከእግዚአብሔር ተልኮ እነዛ በእሳት ውስጥ ተጥለው የነበሩትን ሦስቱን ሕፃናት አውጥቶ በሰላምና በጤና በሕይወት እንዲኖሩ እንዳደረጋቸው ሁሉ እኛም ዛሬ በተለያዩ ቦታዎች የሚጣሉትን ሕፃናት እንድናድናቸው፣ ለሕፃናት እንክብካቤ እንዲደረግ ኅብረተሰቡን እንድናስተምር የሚያስፈልግበት ጊዜ በመሆኑ የቤተ ክርስቲያናችን ሊቃውንት ተግተውና ነቅተው ሊያስተምሩ ግንዛቤ ሊሰጡ ያስፈልጋል። አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሕፃናትን ታድገን፣ ሕፃናትን ተንከባክበን ለሀገርና ለወገን ብቁ ዜጋ እንዲሆኑ እንድናደርግ አምላካችን በቸርነቱ ይርዳን። የመልአኩ የቅዱስ ገብርኤል አማላጅነት በረከትና ረድኤት አይለየን። በሰማነው ቃል ይባርከን። ይቆየን።